ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የቤት መኪና መሸጫ ቤቶችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። ተመልካቾች፣ አሁን የምንገኘው አትላስ አካባቢ ሻላ መናፈሻ አጠገብ ጆጆ የመኪና መሸጫ ሱቅ ውስጥ ነው። ይህንን ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የመኪና አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
ደህና፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እስቲ ራሳችሁን ለተመልካች አስተዋውቁ።
እሺ፣ አሁን እንግዲህ አሁን የምትገኙት ጆጆ መኪና መሸጫ ውስጥ ነው። እኔ ሽያጭ ሰራተኛ ነኝ፣ ታሪኩ እባላለሁ። ባልደረቦቼም አሉ። እንግዲህ እኛ መኪና መሸጫ ውስጥ ብዙ አይነት መኪኖች አሉ። ከትንሽ እስከ ትልቅ የሚባሉ በዋጋም ባላቸው performance ም ከትልቅ እስከ ትንሽ መኪኖች አሉ። እነሱንም በቅደም ተከተል ማሳየት እችላለሁ። ከየትኛው ልጀምርልሽ?
እስቲ በመጀመሪያ ምን ምን መኪኖች ይገኛሉ? እነሱም ሞዴላቸውን ንገረኝ።
በአብዛኞቹ እኛ ጋር የሚገኙት መኪኖች አሁን ላይ ያሉት ከ2020 ጀምሮ ያሉት መኪኖች ናቸው። በዋጋም ትንሽ ከመካከለኛ ወደ ትልቅ የሚያመዝኑ መኪኖች ናቸው። የቶዮታ ምርቶች አሉ፣ ቮልስዋገን አለ፣ የፋው brand አለ፣ ሬንጅ ሮቨር አለ፣ ሱዙኪ መኪኖች አሉ። ብዙ የተለያዩ መኪኖች አሉ።
አንድ ሰው ግዢ ለመፈጸም ወደ እናንተ ሲመጣ ምን ምን ማሟላት ይጠበቃል?
እሺ፣ እንግዲህ ግዢው እንትን ሲል በሁለት አይነት መንገድ ነው የሚገዛው። አንደኛው ቀጥታ በባንክ transfer ወይም ደግሞ በ cash ነው፣ ወይም ደግሞ ከባንክ ጋር አያይዘው የሚገዙ ደንበኞች ይኖራሉ ማለት ነው። ለምሳሌ አሁን ትንሽ process የሚወስደው የባንክ ስርዓት ነው። እሱም ቢያንስ በቀላሉ ከ15 እስከ 25 ቀን ይወስዳል ማለት ነው። መጀመሪያ ደንበኛችን መጥቶ የሚፈልገውን መኪና ያያል፣ ይመርጣል። ከዛ በኋላ ከሚፈልገው ባንክ ጋር ተነጋግሮ እኛ ጋር መጥቶ ፕሮፎርማ ይወስዳል። ከዛ በኋላ እነሱ ለእኛ ከ10 ቀን ወይ ከ15 ቀን በኋላ የማረጋገጫ ደብዳቤ ይልኩልናል። በዛ መሰረት መኪናው ተለጥፎ ስም ተዟዙሮ እኛ እናስረክባለን ማለት ነው።
እስቲ እናንተ ጋር የሚገኙት መኪኖች ሁሉም 00 መኪኖች ናቸው ወይስ ከተለያየ ሀገር አገልግሎት ከሰጡ በኋላ መሪያቸው ዞሮ እዚህ ለሽያጭ የቀረቡ ትይዛላችሁ? እንደዚህ አይነት?
አሁን የምትመለከቷቸው ሁሉንም መኪናዎች 00 ያልተነዱ መኪኖች ናቸው። ቀጥታ ከ company ወይም ደግሞ ከአውሮፓ ከተለያዩ market ኦች በቀጥታ የመጡ ናቸው።
ሁሉም እናንተ ጋር?
እዚህ ጋር የሚገኙት መኪኖች በሙሉ 00 ያልተነዱ መኪኖች ናቸው።
እስቲ ለተመልካች እናንተ ጋር የሚገኙትን መኪኖች አይነታቸው እንዲሁ በዋጋ ዝቅተኛ የምትለውን አሳይተኸኛል። ከዛ ከፍ የሚሉትንም እንደዚሁ እስከ መጨረሻው ውድ እስከሚባለው ድረስ ለተመልካች እናሳይ። ከየትኛውን ጀምር?
በደስታ፣ ከፈለጋችሁት ከትንሹ እንጀምር ከትልቁ?
ያው ከትንሹ እንጀምር። እሺ።
እንግዲህ ይሄ የምትመለከቱት መኪና ቶዮታ ሬዝ ይባላል። የ2022 ዓመተ ምህረት መኪና ነው። Company ውም ለመጀመሪያ ጊዜ launch ያደረጋት በ2022 ላይ ነው ማለት ነው። እንደምታዩት መኪናውም በከፍታዋም በዲዛይኗም ቆንጆ የምታምር አድርገው ነው የሰሯት። እንግዲህ ወደዚህም ሀገር ሲገባ በጣም ተፈላጊነቱ የጨመረ መኪና ነው በአሁኑ ሰዓት ላይ ማለት ነው። ዲዛይኑም ቆንጆ አድርገው ነው የሰሩት እንደምታዩት ነው። ወደ ውስጥም ስንገባ ጥሩ ጥሩ የሚባሉ option ወይም ደግሞ feature ኦች አሏት። መሪ button ናት። የተለያዩ አይነት እንትኖች አሏት። Seat ቷን በጣም የሚያምር አድርገው ነው የሰሩት። ባለ ካሜራ ናት፣ sensor አላት፣ screen አላት፣ አንድሮይድ።
እስቲ ዋጋው ስንት ነው?
ዋጋውን 2 ሚሊዮን 950 ሺህ ብር ነው በአሁን ባለበት ስታንዳርድ የሚሸጥ።
እስቲ ወደ ቀጣዩ እንሂድና እሱን እናሳይ። ይሄኛውስ መኪና?
አዎ፣ እንግዲህ ይሄ የምትመለከቱት መኪና ፋው ቤስቱን T77 የሚባለው ሞዴል መኪና ነው። እንደምታዩት በጣም ቅንጡ፣ በጣም የሚያምር መኪና ነው። ቅድም እንደነገርኳችሁ ደንበኞች ገዝተው ቢጠቀሙት ብንለው የምንመክረው መኪና ይሄ ነው።
እንደምታዩት በጣም ያምራል። Auto fold mirror አለው። በኤሌክትሪክ ራሱ ነው fold የሚያደርገው። ስትገቡ መጀመሪያ ላይ sensor አለው በሩ ላይ፣ እሱን ፕረስ ስታደርጉ ሙሉ central lock ን ይከፍታል ማለት ነው። ከዛ ወደ ውስጥ እንገባለን። ያለውን ነገር አሳያችኋለሁ ማለት ነው። እንደምታዩት leather seat ነው። በጣም የሚያምር ዲዛይን አድርገው የሰሩት ነው። Electric seat ነው። Seat heater አለው። መሪ button ኦች አሉት። Panoramic sunroof ነው። ጣራውም ይከፈታል። Radar sensor፣ radar ካሜራዎች አሉት። Cruise control አለው። ሙሉ ለሙሉ start button ነው። ሙሉ ለሙሉ ኤሌክትሪክ አውቶማቲክ ማርሽን ያለው፣ auto hold አለው። Double screen አለው። ስፋትም ያለው መኪና ነው ማለት ነው።
እስቲ ዋጋው ስንት ይባላል?
ዋጋው ይሄ መኪና በአሁን ባለበት ደረጃ ከ3 ሚሊዮን እስከ 3 ሚሊዮን 100 ሺህ ብር ነው የሚሸጠው።
እስቲ ወደ ቀጣዩ እንሂድ። እስቲ ይሄኛውስ መኪና ሞዴሉን አይነቱን አያይዘህ ለተመልካች።
እሺ፣ እንግዲህ ይሄ የምትመለከቱት መኪና ከተማችን ውስጥ እጅግ ውድ ከሚባሉት መኪኖች አንዱ ነው። የላንድ ሮቨር ምርት የሆነው ሬንጅ ሮቨር ኢቮክ ይባላል። የ2020 ዓ.ም. ሞዴል ነው። 2000 ሲሲ በአራት ሲሊንደር 300 የፈረስ ጉልበት ያለው ነው። እንደምታዩት በጣም ውብ ዲዛይን ያለው መኪና ነው። እጀታውን እንደምትመለከቱት ገብቷል። አሁን ላይ የለም። እኔ ስፈልግ ብቻ ቁልፉን ስከፍት ወይም ደግሞ እቺን ፕረስ ስጫናት ብቻ ነው በሯ የምትከፈትልኝ ማለት ነው። እንደምታዩት ተከፍቷል። መስታወቱም auto fold የሚያደርግ ነው። ውስጥ ያለውን ነገር አሳያችኋለሁ ማለት ነው። እንግዲህ ውስጡ ከገባን በኋላ ያለውን ነገር እንደምታዩት እጅግ በጣም የሚያምር ነው። በጣም ውበት ያለው ጥንካሬ ያለው መኪና ነው። ሙሉ ለሙሉ start button ነው። Full automatic ነው። ሶስት screen ኦች አሉት። ሁለት touch screen፣ ይሄኛው fold የሚያደርግ screen ነው። Start ስናደርገው ወደዚህ ይመጣል ማለት ነው። አጥፍተን ስንወጣ ተመልሶ ወደ ቦታው ይገባል ማለት ነው። እንደምታዩት ነው። ወንበሩም ማሳጅ አለው። ሙሉ ለሙሉ የወንበር ማሞቂያ ማቀዝቀዣ አለው። 360 ዲግሪ ካሜራ አለው። በየትኛውም በኩል መኪና ቢደርበን ቢመጣ ራሱ ፍሬን መያዝ ይችላል። Auto brake system የሚባለው ቴክኖሎጂ ማለት ነው። Cruise control አለው። Semi manual አለው። መሪው ላይ ማርሾች አሉት። ስንፈልግ አሁን ዳገት ላይ ወይም ደግሞ ቁልቁለት ላይ ስንሆን በማርሽ አስረን plus እና minus እያደረግን መኪናችንን እየተቆጣጠርን ራሳችንን እየተቆጣጠርን መሄድ እንችላለን ማለት ነው። Panoramic sunroof ነው። ሙሉ ለሙሉ ይከፈታል። ሙሉ leather seat ነው እንደምታዩት። ትልልቅ የእቃ ማስቀመጫ cup holder ኦች አሉት እንደምታዩት ነው። የስልክ ማስቀመጫ፣ በሁለቱም በኩል massage seater ኦች አሉት። እንደምታዩት በጣም የሚያምር መኪና ነው። ይሄ መኪና ያው በጣም እንግዲህ ዋጋው አሁን ባለበት ሁኔታ እስከ 13 ሚሊዮን ብር የሚሸጥ መኪና ነው።
13 ሚሊዮን ብር። እስቲ ወደ ቀጣዩ እንሂድና እሱን ደግሞ እናሳይ።
እንግዲህ ይሄ መኪና የምትመለከቱት ቮልስዋገን የጀርመን ስሪት የሆነ የ2021 ዓ.ም መኪና ነው። 1000 ሲሲ ነው። Plus turbo charge ነው። እንደምትመለከቱት በ midi size ነው የተሰራው፣ በመካከለኛ size ማለት ነው። ከዚህም ከፍ የሚሉም አሉ፣ የሚያንሱም አሉ። እቺ መካከለኛ የምትባለው ናት፣ ከፍታም አላት። ለገጠርም ለከተማም ለምንም አገልግሎት የምትሆን አይነት ናት ማለት ነው። ውስጧም በጣም ዘመናዊ ነው። እጅግ ጠንካራ የሚባል መኪና ነው። እንደምታዩት በሩ ላይ sensor አለ። ቁልፉን ይዤ በሩን ብቻ ስነካው ይከፍትልኛል ማለት ነው። ስርቅ እሱን ስነካው መልሶ ይዘጋልኛል ማለት ነው። እንደምታዩት ስፖኪዮ ላይ sensor ኦች አሉ። መኪና በየትኛውም በኩል ቢደርበን ፍሬን ይዞ መቆም ይችላል። ራዳር ካሜሮች አሉት፣ sensor ኦች አሉት። ውስጡም ያለውን ነገር ገብተን እንግዲህ እንመለከታለን። እሺ፣ እንደምትመለከቱት እንግዲህ ውስጥ ከገባን በኋላ ያለው ነገር እንደምታዩት በጣም ቆንጆ ነው። በጣም ያምራል። Everything እዚህ ጋር መሪው አካባቢ ያለው ነገር screen ኑ ሁለት screen ያለው ሙሉ ለሙሉ አውቶማቲክ ነው። ቅድም እንዳሳየዋችሁ ሌሎች መኪና ላይ መሪ ላይ ማርሾች አሉት። ስንፈልግ plus ስንፈልግ minus እያደረግን በአስቸጋሪ ቦታ ላይ መኪናችንን ተቆጣጥረን መሄድ እንችላለን ማለት ነው። እንደምታዩት ግማሽ leather ነው፣ ሙሉ ለሙሉ አይደለም። የወንበር ማሞቂያ ማቀዝቀዣዎች አሉት። ስልክ ማስቀመጫ፣ cup ማስቀመጫዎች አሉት። የምንፈልገውን ነገር ማስቀመጫ እዚህ ጋርም አለን ማለት ነው። የራዳር የፊት ለፊት ካሜራ አላት። በዚች ነው የምንቆጣጠረው። የኋላም ካሜራ በዚችኛው በ screen ኗ ላይ እንቆጣጠራለን ማለት ነው። እቺ መኪና እንግዲህ አሁን ላይ market ላይ ከ3 ሚሊዮን 500 ሺህ እስከ 3 ሚሊዮን 600 ሺህ ትሸጣለች።
እናንተ ጋርም እንደዛው ተመሳሳይ?
በሚገባ።
እስቲ ወደ ቀጣዩ እንሂድና እሱን ደግሞ እናሳይ።
እሺ፣ እንግዲህ የምትመለከቱት መኪና ፔጆ 5008 ይባላል። በከፍታውም ይሄ ትልቁ ነው። ሰባት ሰው የሚይዝ መኪና ነው። የፈረንሳይ ምርት ነው። እንግዲህ ሙሉ option የሚባል መኪና ነው። Sensor ኦች፣ ካሜራ፣ ራዳር፣ ሁሉ ነገር የተሟላ ነው። Auto fold mirror አለው። Park assist ያለው መኪና ነው። ራሱ ፓርክ ማድረግ የሚችል መኪና ነው። በማንኛውም ጠባብ ቦታ ላይ ራሱ ፓርክ እየነዳ ፓርክ የሚያደርግ መኪና ነው። ውስጡን እንግዲህ ያለውን ነገር አሳያችኋለሁ።
እንግዲህ የምትመለከቱት ውስጡን በጣም የሚያምር ጥሩ የሚባል ዲዛይን ያለው የመሪ ቅርጽ ያለው መኪና ነው። ፔጆ 5008 GT Line የሚባለው ሞዴል ነው። ሙሉ option የሚባለው መኪና ነው። በአሁኑ ሰዓት ኢትዮጵያ ውስጥ በጣም ተፈላጊ ከሚባሉት መኪኖች ዋነኛው ሊባል ይችላል። እንደምታዩት በጣም ቆንጆ ዲዛይን ያለው ነው። ሙሉ ለሙሉ አውቶማቲክ ነው። Electric brake system ያለው ነው። Auto brake system ም አለው። በማንኛውም ጊዜ አደጋ ቢፈጠር ወይም ደግሞ ግጭት ቢፈጠር ራሱ ፍሬን መያዝ ይችላል ማለት ነው። ቅድም እንደነገርኳችሁ massage seater ኦች ናቸው እነኚህ። በማንኛውም ሰዓት ማሳጅ እየተደረግን እየተዝናናን ረጅም ጉዞ የምንሄድ ከሆነ ጉዟችንን ቀለል የሚያደርግልን መኪና ነው። ጥሩ sound system የተገጠመለት መኪና ነው። በማንኛውም ሰዓት ራሱ ፓርክ ማድረግም ይችላል። 360 ዲግሪ ካሜራ ያለው ከኋላም ከፊትም ያለውን ነገር ራሱ detect እያደረገ ይነግረናል ማለት ነው። Attention ኣችን የሚስብ ነገርም ካለ እሱ ተጨማሪ ያግዘናል ማለት ነው። እንደምታዩት የተለያዩ cup holder ኦች አሉት። ሳጥኑም እጅግ የሚያምር ዲዛይን ያለው ነው። እዚህ ጋር ያሉት ነገሮች button ኦቹ ምናምን ሁሉም ነገር የምንፈልገውን ነገር ነክተን እዚህ ጋር በ button ማለት ነው screen ኑ ላይ ይመጣልናል። በ screen ኑ እናዘዋለን ማለት ነው። AC system ኡም sound system ኡም እጅግ ቆንጆ የሚባሉ መኪኖች ናቸው። ደንበኞች ይህን መኪና ቢገዙት ብለን የምንመክረው መኪና ነው።
ዋጋው ስንት ነው?
ዋጋው አሁን ባለበት ሁኔታ 4,700,000 እስከ 4,800,000 ድረስ ይሸጣል።
እንግዲህ ከሞላ ጎደል ሁሉንም ባይሆን የተወሰኑትን እናንተ ጋር የሚገኙትን ለማየት ሞክረናል። በተጨማሪ ደግሞ ሰዎች የተለያየ አይነት ምርጫ ነው ያላቸው እና ለስራ የሚሆኑ መኪኖች አሁን ከተማችን ላይ ከስንት እስከ ስንት በዋጋ ደረጃ እየተሸጡ ይገኛል?
እሺ፣ አሁን ላይ በዋጋ ደረጃ ዝቅተኛ የሚባሉት እና ለስራ አመች የሚባሉ መኪኖች ሱዙኪ ዲዛይር እና ሱዙኪ ስዊፍት ናቸው። Mini መኪኖች ናቸው፣ አነስ ያሉ ናቸው። ሰዎች ቢገዙት የምንለው መኪና ሱዙኪ ዲዛይር ነው። ዋጋቸው ደግሞ ከ1.4 እስከ 1.5 ነው አሁን ባለው market ደረጃ ማለት ነው።
እንግዲህ ያገለገሉትን በዛ ዋጋ እየደረሱ ስለሆነ አሪፍ ይመስለኛል ዋጋው። የቅንጦት የሚባለው እና በጣም ውድ የሚባለውስ መኪና እስከ ስንት ድረስ እየተሸጠ ነው በከተማችን?
እንግዲህ ከተማችን ላይ ውድ የሚባሉት መኪኖች ቅድም ያያችሁት ሬንጅ ሮቨር መኪና ነው። እሱም አነስተኛው መኪና ሲሆን የእሱ ታላቁ ደግሞ እስከ 32 ሚሊዮን፣ 26፣ 27 ሚሊዮን አካባቢ የሚሸጡ ናቸው።
እንግዲህ ጊዜያችሁን ስለሰጣችሁ እናመሰግናለን። በተጨማሪ ተመልካች እናንተ ጋር መጥቶ ያሏችሁን መኪና መጎብኘት ከእናንተ መገብየት ቢፈልጉ አድራሻችሁን አስቀምጥልን።
እንግዲህ እኛም በጣም እናመሰግናለን እዚህ ድረስ መጥታችሁ ይሄን ቃለ መጠይቅም ስላደረጋችሁ ስለጎበኛችሁን በጣም ከልብ እናመሰግናለን። አድራሻችን እንግዲህ ከቦሌ አትላስ ወደ አዲስ አበባ ስቴዲየም በሚወስደው ሻላ መናፈሻ ጎን ላይ ጆጆ መኪና መሸጫ ብለው መምጣት ይችላሉ። እናመሰግናለን።
እኛም እናመሰግናለን። መጥተው እንዲጎበኟችሁ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን።
እኛም ከልብ እናመሰግናለን። መልካም ቀን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው ቦሌ ብራስ አካባቢ ሰላም ሲቲ ሞል አጠገብ ተፈራ የመኪና መሸጫ ሱቅ ውስጥ ነው። ይህንን ቤት በመካከለኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የመኪና አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ፣ እንዴት ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እስቲ ራሳችሁን ለተመልካች አስተዋውቁ።
እሺ፣ እኔ ዘላለም እባላለሁ። ይሄ መኪና መሸጫ ደግሞ ተፈራ መኪና መሸጫ ይባላል።
ምን ምን አይነት መኪኖች ይገኛሉ እናንተ?
አሁን የምታያቸው መኪናዎች አሉ። ከ00 ጀምሮ እስከ ለጠፈ መኪናዎች እኛ ጋር ይገኛሉ።
ሁለቱንም ነው የምትይዙት? የለጠፈም
የለጠፈም 00 ነው የምንይዘው።
አንድ ሰው ግዢ ለመግዛት ወደ እናንተ ሲመጣ ምን ምን ማሟላት ይጠበቅበታል?
ማሟላት የሚጠበቅበት ነገር ምንድን ነው? ዋናው ትልቁ ነገር በባንክ ሲገዛ ከባንክ ያስፈቀደበትን ወረቀትን ይዞ መምጣት አለበት። ያላገባ ካገባ ያገባ ወረቀት፣ ካላገባ ደግሞ ያላገባ ወረቀቱን ይዞ መጥቶ እዚህ መጣና ቀብድ ከፍሎ ፕሮፎርማ ይሰጠዋል። ያንን ፕሮፎርማ ይዞ ወረቀቱን ወደ ፈቀደለት ባንክ ይሄድና process ኡን ይጀምራል። ከዛ በኋላ process ኡን ከጀመረ በኋላ ባንኩ process ኡን ካስኬድለት በኋላ ቀጥታ ወደ መገናኛ ይሄድና እዳ እገዳ መኪናው ባንኩ ራሱ እዳ እገዳ ነው ያሳግድና ከዛ በኋላ እገዳው ከተካሄደ በኋላ ባንኩ ለኛ የቀረበትን ገንዘብ ይከፍለናል ማለት ነው። ከዛ በኋላ እኛ መኪናውን እንሰጠዋለን ማለት ነው።
Direct በ cash እስከሆነ?
በ cash ሲሆን ያው ያለውን ነገር ከእኛ ጋር ተነጋግሮ በዋጋ ከተስማማ ወይ በባንክ ወይ በ cash፣ የሚቀለው ደግሞ በባንክ ሲሆን ግዢ መፈጸም ይችላል።
እናንተ ጋር ያሉትን መኪና የተለያዩ አይነት ይታዩኛል። ዋጋቸውን እንዲሁም ሞዴላቸውን ለተመልካች ታሳይልኛለህ። እዛች ጋ ሃይሉክስ ፎርዶች ይታዩኛል። ከእነሱን ጀምርና
ከዛ ጋር እንጀምርና ከመጀመሪያው ጀምረን ያለውን መኪናዎቹን አሳይሻለሁ በየደረጃው ማለት ነው። ከገንዘቡ እስከነ ሞዴሉ ድረስ ያለውን ነገር መኪናዎችን ማሳየት ይችላል። ይህ ፔጄ ይባላል። 508 ያለጠፈ ነው። ከሌላ መኪናዎቹ ምንድነው ይሄ መኪና 2020 ነው። በዋጋ ደረጃ 4 ሚሊዮን 300 ሺህ ብር ይባላል። ማለት ሲመጡ ደግሞ በዋጋ ተከራክረው የራሳችንን አስተያየት የምናደርገው ነገር አለ። በቃ እነዚህ መኪናዎች አሁን ይሄ መኪና ዋጋው 4 ሚሊዮን 300 ሺህ ብር ያልኩሽ መኪና ሁሉ ነገር basic ኡ ያለውን ነገሮች አሉት፣ ግን full option አይደለም። Full option ያልተባሉት ነገሮች ምንድን ናቸው? ጣራው ፓናሮማ አይደለም፣ አይከፈትም። ፓናሮማ ማለት የመስታወቱ ያለበት ወደኋላ ይከፈታል። ማሳጅ የለውም። ያ ነገር ነው ትንሽ ከዋጋው ላይ ዝቅተኛ ያደረገው ማለት ነው። ሁሉ ነገር ግን ሌሎቹ ነገሮቹ ያሟላ ነው። ወደ ቀጣዩ ቶዮታ ኢንቪዚብል ይባላል።
እንሂድ።
King cab ነው። Double ጋቢና አይደለም። በዋጋ ደረጃ 4 ሚሊዮን 200 ሺህ ብር ነው።
ውስጡ እንግባና የተወሰነ detail ደግሞ ታሳየኛለህ።
ይሄም እንደ ሌሎቹ መኪና ልዩነት አለው። Full option የሚባሉት በ leather አለ። ይሄኛው በጨርቅ ነው። በቁልፍና በልዩነቱ በቁልፍና በ button ነው። ይሄኛው በ button ነው፣ ግን በጨርቅ ነው። በዋጋ ደረጃ 4 ሚሊዮን 200 ሺህ ይባላል። ያኛው ደግሞ በ leather seat የሚሆነው ዋጋ ትንሽ ይጨምራል።
ስንት ይሆናል በ leather ሲሆን?
በ leather ሲሆን የ200 ሺህ ብር ልዩነት አለው። ፎርድ ይባላል። F150 ነው። በዋጋ ደረጃ 4 ሚሊዮን 900 ሺህ ብር ነው። በሞዴል 2020 ነው። 00 ነው። እስቲ ውስጥ ደግሞ ገብተን እንመልከት ለተመልካቾች። ውጭ እንደነገርኩሽ ውስጡም ደግሞ ያው ፎርድ እንደ ሌሎቹ መኪና ልዩነት አለው። Start button እና በቁልፍ አለው። ጨርቅና leather አለው እና በዋጋው ደረጃ አሁን ይሄኛው እኛ ጋር እዚህ ጋር መኪና ያለው በጨርቅ ነው። በዋጋ ደረጃ እንደነገርኩሽ ነው 4 ሚሊዮን 900 ሺህ ብር ነው ያልኩሽ። እና ይሄ ነው ያለው የውጭና የውስጡ ልዩነቱ ይሄ ነው። እና በመኪናዎቹ በፎርዱ መኪናዎች ላይ እንደ ሌሎቹ መኪና ደግሜ ልንገርሽ በጨርቅና በ leather አለ፣ በቁልፍና በ button አለ። ይሄ ነው ልዩነታቸው። ሌላ ልዩነት የላቸውም። በማርሽና ደግሞ መሪ ማርሽና ካምቢዮ ማርሽ አለ።
ያው ከሌሎች መኪኖች በተለየ ይሄ በስፋትም የተለያየ እቃ ለማስቀመጫ box ኡም ምኑም የተሻለ ይመስለኛል። Button ም ቁልፍም ነው ሁለቱንም።
አዎ፣ button ም ቁልፍም ነው። መሪ ማርሽና ካምቢዮ ማርሽ አለ እና XLT እና Lariat አላቸው።
ወደ ቀጣዩ እንሂድና ቀጣዩ መኪና እናሳይ።
ይህ መኪና ደግሞ አሁን በቅርቡ ጊዜ በአዲስ መንገድ የመጣ መኪና ነው። ዱባይ ነው። ቶዮታ ራይዝ ይባላል። በዋጋ ደረጃ 2 ሚሊዮን 850 ሺህ ብር። ያለውን ልዩነት ደግሞ ውስጥ ገብተን ደግሞ ለተመልካቾች እናሳያቸው። ይህ እንዳልኩሽ ቶዮታ ራይዝ ነው። በዋጋ ደረጃ 2 ሚሊዮን 800 ሺህ ነው። ወንበሩ ጨርቅ ነው። አዲስ የመጡ መኪናዎች ናቸው። ለቤተሰብ በጣም ምቹና ፈጣን ናቸው። በ CC ያቸው 1.2 ናቸው፣ ግን turbo charger አላቸው።
ዋጋውን ስንት ነው ያልከኝ?
2 ሚሊዮን 850 ሺህ ብር።
እስቲ ወደ ቀጣዩ እንሂድ።
ይሄ መኪና ቶዮታ ፕሮሲቲ ይባላል። Seven seat ነው። የ family መኪና ነው። በዋጋ ደረጃ 3 ሚሊዮን 900 ሺህ ብር ነው።
ስፋቱ ምናምን በጣም ነው ደስ የሚለው።
በጣም ያምራል። ልጆች ላሉት እንደገና ደግሞ travel ለሚያደርግ ሰው መኪናው በጣም ቆንጆ መኪና ነው። Seven seat ነው። ይሄ መኪናው የሚያስቸግርም አይደለም። ማርሹም ደግሞ ራሱ የተለየ ነው። እንደዚህ የሚያደርግ የእጅ ፍሬኑ በዚህ በመያዛ ነው።
ራሱ አንድ ወንበር የአንድ ወንበር ቦታ
በይው እንግዲህ እንደዛ ከሆነ አዎ፣ ይሄ ልጆች ላሏቸው ሰዎች family በቃ weekend ምናምን ነገር ካስፈለገ በጣም ደስ ይላል።
በጣም ትልቅ የእጅ ፍሬን።
ከኋላው ራሱ ስፋቱ በጣም ያምራል መኪናው።
ከፍታውም በደንብ ለቀቅ ያለ መኪና።
እውነት ነው፣ እውነት ነው።
እሺ፣ ወደ ቀጣዩ እንሂድ።
ቼቪ ይባላል። በሞዴል ደረጃ 4 ሚሊዮን 300 ሺህ ነው። ሞዴል 2021 ነው። ይሄም seven seat ነው። Family car ነው። ቤተሰብ ላሉ ሰዎች አሪፍና ምቹ የሆኑ መኪናዎች ናቸው። ቀሪውን ደግሞ ውስጥ ገብተን እናየዋለን። ውጭ እንዳልኩሽ 2021 ነው በሞዴል፣ seven seat ነው። Family car ነው። Full option ነው። Start button ነው። Leather seat ነው። ፓናሮማ ነው። ጣራውም ይከፈታል። ለቤተሰብ ምቹ ነው።
በጣም ያምራል። ያለውን ውበት ሰፋ ያለ ነው። ቤተሰብ ካለሽ ቤተሰቦችሽን ከኋላ ጭነሽ የምትንቀሳቀሽበት መኪና ነው። በቃ weekend ስትወጪ።
እስቲ ወደ ቀጣዩ እንሂድ።
እሺ።
የዚህን ዋጋ ስንት ነበር ያልከኝ?
4,300,000 ብር። ባልኩሽም ደረጃ ምንድነው ሁሉም መኪናዎቹ የዋጋ ድርድር አለባቸው ስለሆነ መጥተው
መጥተው ሲያዩት ከወሰኑ በኋላ የተወሰነ discount ይኖረዋል።
ከወሰኑ በኋላ የዋጋ ድርድር አለው። ቅናሽ አስተያየት እናደርጋለን።
እንግዲህ ከሞላ ጎደል ሁሉንም ባይሆን እናንተ ጋር የሚገኙትን የተወሰኑትን መኪኖች ለማሳየት ሞክረናል። አድራሻችሁን ደግሞ እስቲ ያስቀምጡልኝ።
አድራሻችን ቦሌ መድኃኒዓለም መብራቱን ተሻግሮ ሰላም ሲቲ ሞል አጠገብ ኦሮሚያ ህንፃ ፊት ለፊት ተፈራ መኪና መሸጫ ከትንሽ እስከ መካከለኛ ከመካከለኛ እስከ ከፍተኛ ድረስ ከለጠፈ እስከ 00 ድረስ ማግኘት ይችላል።
እኛም እንግዲህ መጥተው እንዲጎበኟችሁ የመረጡትን መኪና ከእናንተ እንዲወስዱ መልእክታችን ነው። ጊዜያችሁን ስለሰጣችሁ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እኛ መታችሁ ደግሞ ያለውን የገበያ ሁኔታ ስለጠየቃችሁ ከልብ እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስተዋወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው መስቀል ፍላወር አካባቢ አፍሮሊንክ የመኪና መሸጫ ሱቅ ውስጥ ነው። ይህንንም ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የመኪና አይነቶች ዋጋቸውን እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
እሺ፣ እንደምን አለሽ?
እግዚአብሔር ይመስገን። እስቲ ራሳችሁን ለተመልካች አስተዋውቁ።
Okay፣ እኔ በግሌ ሲራክ እባላለሁ። ድርጅታችን አፍሮሊንክ ሞተር ይባላል። መኪና ሽያጭ ላይ የምንሰራ ድርጅት ነው።
ምን ምን አይነት መኪኖች እናንተ ጋር ይገኛሉ?
የተለያዩ ሀገር መኪኖች እኛ ጋር ይገኛሉ። ሱዙኪ አለ፣ ሃውንዳዎች አሉ፣ ሚትሱቢሺ አለ። እነዚህ የመሳሰሉት መኪኖች በአይነታቸው አሁን ሱዙኪ የሆነው ደግሞ ስፕሬሶ፣ ስዊፍት ዲዛይር ይለያያል። ሚትሱቢሺም እንደዚህ፣ ሃውንዳይም እንደዚህ። በእነሱም ደግሞ ያሉት መኪኖች አሉ።
አንድ ሰው ተመልካች፣ አንድ ደንበኛ እናንተ ጋር መኪና ለመግዛት ሲመጣ ምን ምን ማሟላት ይጠበቅበታል?
በመጀመሪያ ቁርጠኛ ዝግጁነት ነው እኛ የምንፈልገው። ሲቀጥል ግን እርግጠኛ ሆኖ ከመጣ፣ በእርግጠኝነት ሆኖ ከመጣ ገንዘቡን የራሱ የታደሰ መታወቂያውንና የመኪና ምርጫውን አስተካክሎ ከመጣ መኪና ልንሸጥለት እንችላለን። ምናልባት ከዛም ባሻገር ደግሞ አንዳንድ ሰው ግማሽ ገንዘብ ከዛም ያነሰ 30% ገንዘብ ይዞ ስራ ውስጥ መግባት የሚፈልግ ሰው አለ እና ከተለያዩ ማይክሮ ፋይናንስ ጋር በማገናኘት እሱንም ዋናው ነገር ሀሳቡና እንትኑ እስካለው ድረስ መግዛት ይችላል። ይሄ ብቻ ነው ከኛ የሚጠበቀው።
እናንተ ጋር የሚገኙ 00 መኪኖች ናቸው ወይስ በተለምዶ መሪያቸው የዞረ የምንላቸው ከውጭ አገልግሎት ሰጥተው የሚመጡ መኪኖችንም ትይዛላችሁ?
እኛ ከመሪ ዞረ ምናምን መኪና አንይዝም። 00 መኪኖች ነው የምንይዘው። እነሱም ምናልባት አሁን ለምሳሌ 2022 እና 22 ነው የዚህ ዓመት መኪና ነው ያለው። ምናልባት ከፋብሪካ የ5 ወር የ6 ወር ለውጥ ቢኖረው ነው እስኪጫን ድረስ እንጂ የፋብሪካ 00 ነው የምንይዘው። ይቅር በወራት።
እናንተ ጋር የሚገኙትን መኪኖች እና ዋጋቸውን ለተመልካች እናሳይ። እስቲ ስለዚህኛው መኪና ዋጋውን እንደዚሁ አያይዘህ ለተመልካች ንገር።
ይሄ መኪና ሱዙኪ ስፕሬሶ ይባላል። 3 ፒስተን 1000 CC ናቸው። መኪናው ህንድ ነው የሚመረተው። ዋጋቸው ዝቅተኛ ከሚባሉ ዋጋዎች የመጀመሪያዋ ስፕሬሶ ነች። CC ዋም ትንሽ ስለሆነች በዛውም CC ውም አነስተኛ ነው፣ ሲሊንደሩም 3 ስለሆነ ዋጋውም 1,050,000 ጀምሮ እነዚህ መኪኖች ማግኘት ይቻላል። አሁን ያለው ገበያ ማለት manual ነው፣ አውቶማቲክ የላቸውም።
Manual ነው ይመስለኛል።
በእነዚህ መኪና አውቶማቲክ የላቸውም።
ወደ ቀጣዩ እንሂድ።
እሺ፣
ይሄኛውስ መኪና
እቺኛዋ ሃውንዳይ ነች። አቶዝ ነች። 2021 8ኛ 7ኛ ወር መኪና ነው። 3 ፒስተን ነች። 1999 1000 CC ነች። በጥንካሬ እነዚህም የተሻሉ ሃውንዳዎች የተሻሉ መኪኖች ናቸው። ሌላም ሳይተላለፍ በዛው ሀገር እየተሰራ ያለ መኪና ስለሆነ እንትኑም አውቶማቲክ ነው። ዋጋቸውም 1.4 ከ50 ነው። 1.4 እስከ 1.4 ከ50 ድረስ ማግኘት ይቻላል። ያ የሚለየው በምንድን ነው? በ color ኣቸው ማለት ነው። Color ኣቸው
ምን አይነት color ይመረጣል ብዙ ጊዜ?
አንዳንዴ unique የሆነ color ሰው በራሱ ምርጫ ሲፈልግ እስከ 1.4 ከ50 ድረስ የሚሄድበት አጋጣሚ አለ። በብዛት አይነቶች የተለመዱ እነዚህ gray እና dark gray ዎች ደግሞ ሲሆኑ 1.4 ጀምሮ ማግኘት ይቻላል።
እስቲ በዋጋ ደግሞ ከዚህ ከፍ ወደሚለው እንሂድ።
እሺ፣ እነዚህ ሱዙኪ ስዊፍቶች ናቸው።
ሱዙኪ ከተማ ውስጥ በጣም እየተመረጠ ያለ መኪና ይመስለኛል።
የሚገርምሽ ነገር አሁን ደግሞ በቅርብ ጊዜ በተለይ በዚህ አንድ ወር ውስጥ ደግሞ ከነበረባቸው ሽያጭ ከ15% በላይ ነው እየጨመሩ ያሉት እነዚህ ገበያቸው ማለት ነው።
ተፈላጊነቱ ስለበዛ ነው ወይስ ምንድን ነው የጭማሪው ምክንያት?
አንድም የሚገባበት ያው የምንዛሪ የ permit ጉዳይም እንደሚታወቀው ሆኖ፣ ሁለተኛ ነገር ደግሞ ያው አሁን ያለው አጠቃላይ ያለው ዋጋ ያው ጭማሪ ነው በብዙ መልኩ እየታየ ያለው እና ከዛ አንጻር ነው እነዚህም እየጨመሩ ያሉት። ሞዴላቸው 2022 ሞዴል ነው። እኛ ጋር ያሉት 1.5 ከ50 እየሸጥን ነው። አራት ፒስተን ናቸው። 1200 CC ናቸው። Leather seat ናቸው። Dashboard ኣቸው በ cream ም በጥቁርም አለን። አውቶማቲክ ናቸው መኪኖቹ።
ኤስፕሬሶ ምናምንም እነዚህ ትንሽ ሰፋ ያሉ ይመስሉኛል።
ለአጠቃላይ ይሄ family car ነው። አሁን ለምሳሌ በዚህ በተመሳሳይ ዲዛይር አለን። አንድ አይነት CC፣ አንድ አይነት ሁሉ ነገር engine ኣቸው አንድ አይነት ሆኖ ምንድነው body ይሄኛው family car ሲሆን ያኛው በ body በ size ብቻ ልዩነት ሆኖ ማለት ነው። ይህ ሰፋ ብሎ ለእቃ መያዣ ከኋላ እዚህ ጋር እንደምታየው ለእቃ መያዣ ወደ ኋላው በቂ የሆነ ቦታ አለው እና ከሌሎች መኪኖች ያው ሰፋ ያለና የቤተሰብ መኪና ነው። በዚህም ብዙ ጊዜ በአሁኑ ሰዓት ከተማ ላይ ትልቁ ተመራጭ እየሆነ የመጣ መኪና ነው።
ዋጋው ስንት ነው ያልከኝ?
1.5 ከ50 ነው እኛ ጋር አሁን ባለው ገበያ እየሸጥን ያለ ነው።
እስቲ ወደ ሌሎች የሱዙኪ አይነቶች ዲዛይርም ካለ።
በነገራችን ላይ ስዊፍቶቹ በመልክም በምንም በ color ም ብዙ አይነት ለውጦች አሉ። አዎ፣ ነጭ በጥቁር ሲሆን ያው የዋጋ ሁኔታ በ color ላይ እኛ ጋር ያለው ገበያ ምንድን ነው ትልቁን አንዱም ነገር የሚወስደው የ color ጉዳይ ነው። አሁን color በዚህ መልኩ ሲሆን ያው እንደዚህ ብንሸጥም ነጭ በጥቁር ደግሞ special ትእዛዝ ሲሆን ደግሞ እስከ 80 ድረስ የምንሸጥበት አጋጣሚ አለ ማለት ነው። አሁን ለምን special አሁን እነዚህ ሶስቱ ለአንድ ድርጅት special ትእዛዝ ናቸው። ነጭ በጥቁር ተብለው 1.5 ከ80 ነው እየሸጥን ያለው። አዎ።
በእንደዚህ በ gray ሲሆን?
በ gray ከሆነ 1.5 ከ50 ነው አሁን ያለው። በ silver እና በ gray በእንደዚህ ዋጋ ነው እየሸጥን ያለ ነው። አሁንም እንደ ሌሎቹ ቀጣዩን ማሳይሽ 2001 ስምንተኛ ወር የሆነ ዲዛይር መኪና አለ። ይሄኛው ዲዛይር መኪና ግን ሱዙኪ ዲዛይር ለየት የሚያደርገው ቅድም ከስዊፍት ጋር ያለው ልዩነት ነግሬሻለሁ። Body ብቻ ነው፣ ፒስተናቸው፣ CC ያቸው ሁሉ ነገር አንድ አይነት ነው። ነገር ግን ይሄኛው ዲዛይር ከተማ ላይ ካለ የሚለየው ነገር ምንድን ነው? የኋላው ፊቱ ላይ screen ከመኖሩ በተጨማሪ የወንበሮቹ መደገፊያ የኋላው ላይ ተጨማሪ screen ኦች አሉት። ምንድነው option ኑ full option ነው። በተጨማሪ ደግሞ ከኋላ ለሚቀመጥ ሰው በፊት ለፊት የራሱን screen የራሱን ቪዲዮ አንዱ በሁለቱም አንድ አይነት ነው ማጫወቻው። በእንደዛ የሚመለከትበት ማለት በፊት ላይ 2007 ኮሮላ በዚህ መልኩ ይገባ ነበር ወደኛ ልክ በእንደዛ ሁኔታ ይህም ደግሞ ተሻሽሎ በወንበር ምንድነው ለደንበኛ የበለጠ የሆነ ምቹ የሆነ አገልግሎት ለመስጠት ከዛ አንጻር ታስቦ የተዘጋጀ ነገር ነው እና በጣም ተቀባይነትም ደግሞ ያገኘ ነገር ነው። ለየት ያለው ነገር ዲዛይሩ ላይ ይሄ ነው። በአሁኑ ሰዓት እየሸጥን ያለን በ silver color በዚህ option 1460 ነው እየሸጥን ያለን፣ 1.4 ከ60፣ 1,460,000 ማለት ነው። ይህን ይመስላል ያለው ነገር።
እስቲ እንግዲህ አሁን ላይ ከተማችን ውስጥ በጣም በውድ ዋጋ የቅንጦት የሚባለው መኪና ምንድን ነው? ዋጋውስ እስከ ስንት ድረስ እየተሸጠ ነው?
በአሁኑ ሰዓት እንዲህ ከፍተኛ ዋጋ ያለን መረጃ V8 ላይ ነው። V8 ያልቀረ ከቀረጥ ነፃ እስከ 10፣ የቀረጠ እስከ 20 ሚሊዮን። በዛው ልክ ሬንጅ ሮቨሮች አሉ። እነሱም እስከ 23 ሚሊዮን ከዛ በላይ እየተሸጡ ነው ያሉት። አዎ፣ ዝቅተኛዋ መኪና ደግሞ
ዝቅተኛው መኪና ደግሞ እስከ ስንት ድረስ ነው? ሰዎችም ለስራ በተለይ በጣም ማወቅ ይፈልጋሉ እና እስከ ስንት ድረስ ጥሩ መኪና የሚባል ዝቅተኛ ዋጋ እስከ ስንት ይገኛል?
አዎ፣ አሁን ምን አለ በ1000 እና በ1200 ሲሲዎች ከ1 ሚሊዮን ጀምሮ መኪና ገዝቶ ስራ ላይ ማዋል ይቻላል ከተማ ውስጥ ማለት ነው። በእንደዚህ በታክሲ በተለያየ በክራይ በምናምን የሚሰሩ ሰዎች ከ1 ሚሊዮን ጀምሮ የሚሸጡ መኪኖች ማግኘት ይችላሉ።
እንግዲህ ከሞላ ጎደል ሁሉንም ባይሆን የተወሰኑትን ለማሳየት ሞክረናል ለተመልካች። በተጨማሪ ደግሞ ተመልካች ከእናንተ መጥቶ መግዛት ቢፈልግ፣ ያሏችሁ መኪኖች መጎብኘት ቢፈልግ አድራሻችሁን አስቀምጥልን።
እሺ፣ በጣም ጥሩ። እንዲያውም በዚህ አጋጣሚ ሊገዛን ለሚፈልግ ሰው አንድ ምክር አለኝ። ምንድነው እሱ? መኪና ሲገዛ እንደ ሸቀጥ የሆነ ተወጥቶ ተገዝቶ የሚገኝ የሚመለስበት አይነት አጋጣሚ አይደለም እና ሰውን በተቻለ መጠን የመኪኖቹን አይነት፣ ቦታ፣ ጊዜ ሰጥቶ በየቦታ ያለውን ነገር አይቶ እንዲገዛ በዚህ አጋጣሚ እመክራለሁ። የእኛ አድራሻችን ደግሞ መስቀል ፍላወር ናዝራ ሆቴል ፊት ለፊት አፍሮሊንክ መኪና፣ አፍሮሊንክ ሞተርስ የሚል አለ። አፍሮሊንክ መኪና መሸጫ ነው። እህት ኩባንያችንም አለ አውቶ ትሬድ አትላስ ደሳለኝ ሆቴል አጠገብ ሶል ትሬዲንግም አለ ቺቺና አካባቢ። በዚህ አድራሻ መጥተው ይፈልጉ ጥሩ አገልግሎት እንደምንሰጥ እኛ ዝግጁዎች ነን።
እኛም መጥተው ከእናንተ የመረጡትን መኪና እንዲገዙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
ጥሩ፣ እሺ፣ እናመሰግናለን።